በስላሴ ስም እናገራለሁ። 51 53 ጥሩ ትወያያለህ ብዬ ገምቼ ነበረ። በጣም ቅር ብሎኛል። ብዙ ድምጾች ልካል፣ ወደ ስድስት ሰባት የሚሆኑ ድምጾች ልካል። በሚገርም መልኩ የሆነ around the bush የሚባል ነገር አለ። ከጥያቄ ወጥተህ ጥያቄዎችን ለራስህ እየፈጠርክ ራስህ ስትመልስ ነበረ እና ይህን ሁሉ voice ከምትልክ አጭር ጥያቄዋ ላይ ጠቅ የምታደርግ መልስ እንዲመልሰህ ብታልፍ ይሻል ነበር። አንድ ጥያቄ ተመለስ የሚባለው ብዙ ረዥም መልሶች ስለተመለሰ ስለተሰጡ አይደለም። አጭርም ይሁን ረዥም ግን ጥያቄውን የሚመልስ መልስ እስካልሆነ ድረስ አንድ መልስ መልስ ሊሆን አይችልም። በጣም የሚገርም ነገር ጥያቄውን ሲጀምር ስለ ስላሴ ያነሳና እናንተ ክርስቲያኖች ስለ ስላሴ ለማስረዳት በቃ አለን የምትሉት ማስረጃ አንደኛ ዮሐንስ ነው ምዕራፍ 5 እንዴ። ስለዚህ ካላወራንም ሲጀምር ማስረጃችን እሱ አይደለም። ስለ ስላሴ ስለማታውቅ ይሆናል አንተ። ማስረጃችን እንደዛ አይደለም። ማስረጃችን አንተ የጠቀስከው ምስክሮቹ እነዚህ ናቸው፣ ውሃው ደግሞ የሚለው እሱ ጭራሽ ምስክር አይደለም። እሱ አይደለም ለስላሴ ማስረጃ አይደለም። ስላሴ የሚል መጽሐፍ ቅዱስ አለ። አየህ ምን ወደ ሌላ ርዕስ እየሄድክ እንደሆነ አሁን ስለ ስላሴ እናገራለሁ እኔ ማለት ነው። አሁን ስለተናገርከው ነገር እኔ መልስ ለመስጠት ለአንተ ስለ ስላሴ ላስረዳህ ነው ማለት ነው። ግን ጥያቄያችን እሱ አይደለም። ከርዕስ ልትወጣ ነው ወይ? አሁን ደግሞ አንተ ምናልባት መልስ ልትሰጠኝ ድምጽ ስትቀርጽ ደግሞ ምናልባት ስለዚህ ነገር ልታወራ ትችላለህ። አሁን ጥያቄ ተቀይሮ ስለ ስላሴ ሆነ ውይይታችን ማለት ነው። ይሄ ደግሞ ትልቁ ዓላማ ሙስሊሞች በጣም ብዙ ጊዜ ሲወያይ ሲጠየቁ ጥያቄውን ቀይረው ወደ ሌላ ርዕስ በመቀየር በሌላ ርዕስ ዙሪያ እንድንወያይ ያስገድዳሉና why ለምን እንደዚህ ይሆናል? የተጠየቀው ጥያቄ ላይ discuss ማድረግ አለብህ። ተጠያቂ ነህ አንተ። ስትጠየቅ ለተጠየቀው ጥያቄ direct መልስ መስጠት አለብህ እንጂ ሌላ ዙሪያ ሌሎች ያልተነሱ ርዕሶች በማንሳት መመለስ ይበልጥ ርዕሱን እንዲሰፋ እንዲንዛዛ ውይይቱ ማድረግ ነው። ስለዚህ በአጭር ማለቅ ሲገባ ውይይቱ ሌላ ሌላ ነገር ማድረግ ጥሩ አይመስልም። ሌላው ሁለተኛ ነጥብ ያነሳው ደግሞ እግዚአብሔር ማወቅና አላህ ማወቅ ነው። አላህ ያውቃል ከሆነ እኮ እዛ የጠቀስኩት የሰጠው ጥቅስ ላይ ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ማስረዳት ትችላለህ። አለቀ። ከዛ የሌለ ጥቅስ ዘፍጥረት 18 ሄድክና ይሄ ወርጃ ያለው ወይ እንዲሁ ከሆነ ማውቃለው የሚለውን ጥቅስ ላይ ሄደህ አሁን በጣም የሚገርም ነገር አሁን ለዚህ መልስ እሰጣለሁ እንዳረመ ማለት ነው። ምክንያቱም ብዙ ነገር ነካክተሃል፣ እኔ ደግሞ አድምቼ እውነቱን እነግርሃለሁ። በጣም የሚገርመው ነገር ይሄን ቃል ለምን ለሁለት እንደቆረጥኩ አላውቅም። ወረጄ አያለው ካለ በኋላ ምንድን ነው የሚለው? ማለት ያው ታነባለህ ብዬ አስባለሁ። ምናልባት ከነ አህመድ ዲዳት መጽሐፍ ቀንጭበህ ካላወጣሁ በስተቀር መጽሐፍ ቅዱስ እጅ ውስጥ ካለና የምታነብ ከሆነ ታነበዋለህ። ኦሪት ዘፍጥረት ምዕራፍ 18 ላይ ያለው ቃል እግዚአብሔር ከአብርሃም ጋር ሲነጋገር ስለ ሰዶምና ጎሞራ ምንድን ነው ያለው? ወርጄ ያለው ካለ በኋላ እንዲሁም ባይሆን አውቃለሁ የሚለው ለምን ጣልከው አንተ? ወይስ መጽሐፍ ቅዱስ የላቸውም ብለህ ነው አንተ? እንዲሁም ባይሆን አውቃለሁ ገብቶሃል? እንዲሁ ባይሆንም አውቃለሁ እያለ ነው እግዚአብሔር። እንዲሁ በወርድም ባልወርድም፣ በነገራችን ላይ በወርድ ማለት አንተ እንዳሰብከው አይደለም። ምናልባት የቁርአን አስተሳሰብ ስላለ አንተ ምናልባት የመጽሐፍ ቅዱስ አነጋገርና አስተሳሰብ ላይገባ ይችላል። የመጽሐፍ ቅዱስ አነጋገር ይለያል። መጽሐፍ ቅዱሳዊ የራሱ የሆነ exegesis የሚባል ነገር አለ። ጥናት የሚያስፈልገው ነገር ነው። ዘለን እንዲህ ነው ስለሚል እንዲህ ነው ብለን የምናስበው ነገር አይደለም። ተግባባን አይደል? ስለዚህ እወርዳለሁ ማለቱ በመቅሰፍት እወርዳለሁ ነው። ደግሞ ወርዷል፣ እሳትና ዲን አዝንቧል። ጩኸታቸው ነው የሚለው። ጩኸታቸው እንደ ጩኸታቸው ከሆነ ወርጄ በመቅሰፍት ያለው ነው። አንተ ደግሞ ያሰብከው ምንድነው? ሄጄ እውነት ይሆንን ብሎ እግዚአብሔር ከሰማይ ወደ ምድር ወርዶ ሊሰማ ማለት ነው። አንተ ሲጀምር እግዚአብሔር ይወርዳል ወይ ነው? መቼ ይወርዳል እግዚአብሔር? እግዚአብሔር እኮ አይወርድም አይደል? በምድር የሞላ ነው፣ በሰማይም መንግስቱ ነው። ለምን ይወርዳል? ስለዚህ መውረድ ማለት በመቅሰፍት በመዓት መውረድ መሆኑ አልገባህም ነበረ። ይሄንን እንዲገባ ሌላው እዛው ቆርጠ የጣልከው ነገር እንዲሁም ባይሆን አውቃለሁ የሚለውን ቃል ረስተዋል። ገብቶሃል? ቆርጣለህ። ለምን እንዲህ ያስፈልገ? ሲጀምርም እኮ ወደዚህ ጥቅስ መሄድ አያስፈልግም። የተጠየቀው ጥያቄ directly መመለስ ይችል ነበር። አሁን ሌላ ነገር መሄድ በ argument ህግ ምን የሚባል ነገር አለ መሰለህ? Changing the subject is the weakest argument ይባላል። ርዕስ መቀየር የደካማነት ምልክት ነው ማለት ነው ፈረንጆች ሲተርቱና ርዕስ መቀየር ብዙም አዋጪ አይሆንም። ሌላ ስለ መሐመድ ተናግረሃል፣ ችግር የለውም። እሱን እዘለዋለሁ። ከርዕስ ውጪ ስለሆነ እኔንም ከርዕስ ውጪ ልታረገኝ ነው ይህንን ከመለስኩልህ ማለት ነው። ይህንን ስትመለስ እነዚህ ነገር አታንሳቸው። ምክንያቱም ካነሳቸው እኔም ብዙ ጥቅሶች አምጥቼ ላስረዳህ ነው እየሰፋ ስለሚሄድ። ሱረቱ ኒሳ ምዕራፍ 4 171 ላይ ቀላል ጥቅስ ነው ያለው። ቀላል ጥቅስ ነው። አንተ ደግሞ ጭራሽ አማልክት አብ ይመለካል፣ ወልድ ይመለካል፣ መንፈስ ቅዱስ ይመለካል፣ ስለዚህ ሶስት አምላክ ነው አንተ እንደራስህ ተርጉመው። እኛ እንደዛ አላለማ፣ እንደዛ አላለም። እኛ መሐመድ ሐሰተኛ ነብዩን እንላለን፣ አንተ ግን አትለውም።
ነገር ግን እኔ አሁን ተነስቼ አይ ሙስሊሞች እኮ መሐመድን ሐሰተኛ ነው ይሉታል ብዬ መናገር አልችልም። ሐሰት ነው የተናገርኩት፣ ቅጥፈት ነው ይሄ። ነገር ግን መሐመድ ግን ሐሰተኛ ነብይ ነው ብዬ ግን ማናገር እችላለሁ። ልክ እንደዚሁ አንተ በራስህ አስተሳሰብ አይ ስላሴ እኮ ሶስት አምላክ ማለት ነው ብለህ ማሰብ ትችላለህ፣ እንደፈለግከው ምኞት አይከለከልም። ነገር ግን አይ ክርስቲያኖች ራሳቸው ሶስት አምላክ ያመልካሉ ልትል ግን አትችልም። አንተ መብቱም ስልጣኑም እውቀቱም አይኖርህም እንደዚህ ያለ ማለት ተግባባናል። አሁን አላህ የሚለው ምንድን ነው? ሶስት አማልክት አትበሉ። ለሙስሊሞች አይደለም እያወራ ያለው ለእኛ ነው። ሶስት አማልክት አትበሉ አላልንም እኛ ሶስት አማልክት። አንተ አሁን አብ ይመለካል፣ ወልድ ይመለካል፣ መንፈስ ቅዱስ ይመለካል። ለብቻው አብ አይመለክም። ተሳስተሃል። ስለ ስላሴ እውቀት የጎደለ አንተ ወዳጅ። አብ ለብቻው አይመለክም፣ ወልድ ለብቻው አይመለክም፣ መንፈስ ቅዱስ ለብቻው አይመለክም። አሐቲ ስግደት ወአሐቲ አምልኮ የሚለው ቃል አላወቅኩም። አንዲት ስግደት፣ አንዲት አምልኮ። የምናመልከው አንድ ነው፣ የምንሰግደው አንድ ነው፣ የምንጸልየው አንድ ነው፣ የምንጾመው አንድ ነው። አለቀ። እኔን ካልገባህ ልክ ቁርአኑን ያሳሰተ አንተ። አሁንም ጥያቄው ይቀጥላል። አላህ የአህለል ኪታብ ለእኛ ነው እያወራ ያለው ለክርስቲያኖቹ፣ እናንተ የመጽሐፍ ሰዎቹ አለ። ስለ አልመሲህ ዒሳ አወራ፣ ችግር የለውም እሱ ስለ ኢየሱስ አይደለም አርእስቴ፣ ስለ ስላሴ ነው። አማልክት ሶስት ናቸው አትበሉ። አሁን ቢያንስ ቢያንስ እንኳን አምላክ ሶስት ነው አትበሉ ቢል ኖሮ ምናልባት ምክንያቱም እኛ ክርስቲያኖች አንዱ አምላክ በሶስት አካላት ይገለጣል ብለን ስለምናምን ይህ ለመንቀፍ አስቦ ሊሆን ይችላል ብለህ ልትሸፋፍነው ትችል ይሆናል። ምናልባት ያስኬዳል መንገዱ። አማልክት ማለት ግን ለአንድ አምላክ ሲባል ለብዙ ደግሞ አማልክት ይባላል። አማልክት ብለን አናውቅም ሲጀመር። አማልክት ማለት እኮ ሶስት ራሳቸውን የቻሉ አምላኮች ማለት ነው። አማልክት በግዕዝ ነው፣ በአማርኛ እንግዲህ አምላኮች ማለት ነው፣ ወይ gods ማለት ነው። Gods S ያለበት። አማልክት ሶስት ናቸው አትበሉ ይላል። ውሸትህን ነው አላልንም ነው የኛ መልስ ደግሞ ገብቷል። ስለዚህ ፈጣሪ ከሆነ ይህን የተናገረው እኛ የምንለው ነገር ማወቅ ነበረበት። እኛ at least ክርስቲያኖች ሶስት አካላት አትበሉ ቢል እኮ ትክክል ነው። ምክንያቱም እኛ ሶስት አካል ብለን እናምናለና፣ ሙስሊሞች ደግሞ አታምኑ። ስለዚህ አላህ ቢያንስ እኛን መውቀስ ከፈለገ ምንም እንኳን እውነት ቢሆንም ፈጣሪ ሶስት አካላት ለምን ትላላችሁ አትበሉ ቢል that's right ያስኬዳል። አማልክት ጭራሽ አማልክት ሶስት ናቸው አትበሉ። ሲጀምር አማልክት ሶስት ናቸው አላለም። ሲጀመር ደግሞ አማልክት የሚባል ነገር ክርስትና ውስጥ የለም። እንኳን ክርስትና የትኛውም ሃይማኖት ላይ የለም። ቡድሂዝም ላይ እንኳን አማልክት የሚባል ነገር የለም፣ ሂንዱይዝም ካልሆነ በስተቀር። ስለዚህ ይሄ ግልጽ ውሸት ነው፣ ግልጽ ሐሰት ነው፣ የእውቀት ችግርን ያሳያል። ቁርአንን የጻፈው አካል ማንም ይሁን ማንም ችግር የለውም። ማነው አይደለም ጭቅጭቁ፣ ማንም ይሁን ማንም ግን በዛን ጊዜ ቁርአን በወረደበት ጊዜ ይህ አንቀጽ በወረደበት ጊዜ ክርስቲያኖች ምን ብለው ያምኑ እንደነበረ የማያውቅ ሰው ነው የጻፈው። ፈጣሪ ከጻፈው የፈጣሪ ቃል ሊሆን አይችልም ቁርአን። በቃ አማልክት ሶስት ናቸው፣ አማልክት ብለን አናውቅም ነው የመጀመሪያ። ስለዚህ ለምንድን ነው አማልክት ናቸው? ወይስ በዚያን ጊዜ ሶስት አምላክ የሚያመልኩ ወይ ደግሞ አማልክት ብለው የሚያስቡ ክርስቲያኖች ነበሩ? ይሄ ደግሞ የታሪክ እውነት ነው፣ አልነበሩም። ይህ ምንድን ነው? Focus አድርገህ እችን ጥያቄ ሌላ ሌላ አይደለም፣ እችን ጥያቄ ነው ማድማት ያለብህ ወዳጅ። እዚህ ጥያቄ ላይ።